ዙር የኮሪደር ስራችንን ከሰራንባቸው የኮሪደር ስራዎች ቀጥሎ በሁለተኛው የኮሪደር ልማት ስራችን connect የማድረግ የማገናኘት ስራን ታሳቢ ያደረገ ስለነበር በተለይ የአዲስ International Convention Center ን ከአየር መንገድ ጋር የማገናኘትን፣ ከተማችን ውስጥ ያሉ ትልልቅ መዳረሻዎችን የማገናኘት ስራ ታሳቢ ያደረገ ነው የኮሪደር ልማት ስራችን። በዚህ መሰረት ቀደም ብሎ ከቦሌ ብራስ መገናኛ ሲኤምሲ የመጀመሪያው ዙር ኮሪደር ለምቶ ነበር። በዚህኛው በሁለተኛው ዙር ከሲኤምሲ ወይም ከአዲስ International Convention Center በሰሚት አድርጎ ጎሮ እንደዚሁም ወደ ቦሌ መልሶ ብራስ የሚያገናኝ ነው። ይሄ በአጠቃላይ ወደ 12.74 ኪሎ ሜትር የሚሸፍን የኮሪደር ልማት ነው። ይሄ ማለት የመንገድ ልማት ስራችን በአጠቃላይ 12.74 ኪሎ ሜትርን ይሸፍናል። በዚህ ውስጥ 15 ኪሎ ሜትር የሚሆን የብስክሌት መንገድ አለን። እንደዚሁም በእግረኛ በግራና በቀኝ ጨምሮ ተጨማሪ የሰራናቸውን ወደ 30 ኪሎ ሜትር የሚሆን የእግረኛ መንገድ በዚህ ኮሪደር ውስጥ ተሰርቷል። እንግዲህ ይሄኛው የኮሪደር ስራ የእግረኛና የባይክ የብስክሌት መንገድ ከመስራት ባሻገር መንገዱ ከዚህ በፊት ጠባብ የነበረ በመሆኑ ለነዋሪዎች አይመችም፣ ለትራንስፖርት እንቅስቃሴ አይመችም። ይህንን ታሳቢ በማድረግ የመንገድ የማስፋት ስራም በዚህ ኮሪደር ውስጥ የተሰራበት ነው። ከሰሚት እስከ ጎሮ ያለው ቀደም ብሎ ሁለት መስመር የነበረውን ወደ ሶስት መኪኖች በአንድ ጊዜ ማስተናገድ እንዲችል ማድረግ ተችሏል። ከሲኤምሲ እስከ ሰሚት ባለው የኮሪደር ክፍል ደግሞ ከዋናው መንገድ ቀጥሎ በውስጠኛው የንግድ እንቅስቃሴ ባለባቸው ቦታዎች 2 ኪሎ ሜትር የሚሸፍን የመኪና ማቆሚያና እንደዚሁም የ parking አገልግሎት የሚሰጥ ሰፊ የመንገድ ስራ ተሰርቷል። ይሄ 12 ሜትር ስፋት ያለው ወደ 2 ኪሎ ሜትር የሚሸፍን የአስፋልት ስራ ነው። በተጨማሪነት ከጎሮ ወደ ኤርፖርት በሚወስደው መንገድ ላይ ቀደም ብሎ ይሄ መንገድ የተጀመረም ቢሆን መንገዱ ያልተጠናቀቀና አዲስ መንገድ ነው የነበረው። በዚህ የኮሪደር ስራችን ወደ 3.3 ኪሎ ሜትር የሚሆነውን ወደ VIP የሚወስደውን መንገድ ሙሉ ለሙሉ በአዲስ አስፋልት ወይም አዲስ መንገድ ነው የተሰራው። ይሄ በአጠቃላይ በከተማችን ውስጥ ያለውን የትራንስፖርት እንቅስቃሴ በማሳለጥ ረገድ ትልቅ አስተዋጽኦ ያለው ነው። በተለይ መገናኛ አካባቢ ከሲኤምሲ ከአያት የሚሄዱ መኪኖች ከፍተኛ መጨናነቅ የነበረበት ሲሆን በአሁኑ ሰዓት ወደ ቦሌ፣ ወደ አየር መንገድ እና እንደዚሁም ወደዛ አቅጣጫ የሚሄዱ የከተማ ነዋሪዎች ሁለተኛ አማራጭ እንደዚሁም በተሻለ መንገድ በፍጥነት መድረስ የሚችሉበት አማራጭ የፈጠረ በመሆኑ ለከተማችን ትራንስፖርት ትልቅ አስተዋጽኦ ያደርጋል ማለት ነው። በተጨማሪነት በዚህኛው የኮሪደር ልማት ስራችን የወንዝ ዳርቻ ልማት አልምተናል። በአጠቃላይ 5 ኪሎ ሜትር የሚሸፍን እንደዚሁም ወደ 290 ሄክታር የሚሸፍን የአረንጓዴ ልማት ነው። ወንዞቹን በተለይ በእነዚህ ኮሪደር ውስጥ ያሉ ወንዞችን ወደ ግራና ቀኝ ተጨማሪ የወንዝ ልማትን በመስራት ለነዋሪዎች የተመቸ፣ ለአካባቢ ጥበቃ ምቹ የሆነ፣ እንደዚሁም በእነዚህ የወንዝ ዳርቻዎቻችን ውስጥ የህፃናት መጫወቻ ካፍቴሪያዎች እዚህ እንደምንመለከተው ወደ 3 የሚሆኑ ካፍቴሪያዎች በዚህ ወንዝ ዳርቻ ውስጥ አሉ። እንደዚሁም የባስኬትቦልና የእግር ኳስ መጫወቻ አለ፣ የህፃናት መጫወቻ አለ። ስለዚህ እዚህ ወንዝ ዳርቻዎቻችን ላይ walk ለማድረግ ለሚፈልግ፣ መጥቶ አረፍ ብሎ ለመዝናናት ለሚፈልግ፣ እንደዚሁም ለመጫወት የሚፈልጉ ወጣቶችን ጭምር ያማከለ ለሁሉም የህብረተሰብ ክፍል የሚያገለግል ልማት በዚህ ኮሪደር ውስጥ የለማ እንደሆነ ማየት ይቻላል። በአጠቃላይ በኮሪደሩ ወደ 9 የሚሆኑ የህፃናት መጫወቻዎች አሉን። 6 የእግር ኳስና የባስኬትቦል መጫወቻዎች አሉ። ወደ 13 የሚሆኑ ካፍቴሪያዎችና የአነስተኛ የምግብ መሸጫዎች አሉ። 41 የሚሆን በጣም ንጹህ ለአካል ጉዳተኞችም ለሴት ለወንድ ለሁሉም የሚመች መጸዳጃ ቤት አለን ማለት ነው። እንግዲህ እነዚህ መጸዳጃ ቤቶቻችን በወንዝ ዳርቻዎች ውስጥም በመንገድ ላይም ነዋሪዎቻችን ሲንቀሳቀሱ walk ሲያደርጉ በቅርብ ርቀት ውስጥ መጸዳጃ ቤት እንዲያገኙ በማድረግ አካባቢ እንዳይበከል እንዳይቆሽሽ ነዋሪዎችም ምቹ የመኖር አካባቢ የመኖሪያ አካባቢ እንዲያገኙ ለማድረግ ተሰርቷል ማለት ነው። Parking አራት ትልልቅ parking ኦች በዚህ ኮሪደር ውስጥ አሉ። እንግዲህ ይሄ ኮሪደር እንደሚታወቀው መንገዱ በጣም የሚጨናነቅ፣ መኪኖች መንገድ ላይ የሚቆሙበት፣ ትምህርት ቤቶች፣ የሃይማኖት ተቋማት ያሉበት በመሆኑ መኪኖች መንገድ ዳር ነበር የሚቆሙት። አሁን በሰራነው ከ800 በላይ የሚሆን አንዳንዶቹ በአነስተኛ ባሶች ካልሆኑ እስከ 1000 መኪናም ሊያቆሙ የሚችሉ አራት parking ኦች አሉን። እንደዚሁም ወደ 7 የሚሆኑ ተርሚናሎች አሉን።
በተለይ ጎሮ ላይ ከፍተኛ የሆነ የትራፊክ መጨናነቅ የነበረበት፣ ታክሲዎች መጫኛ ማውረጃ መሀል median ላይ የነበረ፣ እንደዚሁም መንገድ ዳር ላይ ሰዎች ለመጫን ለማሳፈር ይጠቀሙበት የነበረ ቦታ ነው። ጎሮ በአሁን ሰዓት ሁለት ትልልቅ ተርሚናሎች በመገንባታቸው እነዚህ ተርሚናሎች ሙሉ ለሙሉ ታክሲዎቹንም ባሶቹንም እንዲይዙ በማድረግ መገናኛ ላይ የተከሰተው አይነት የትራፊክ መጨናነቅ እና የ parking እና የተርሚናል ጥበትን እንዳይደገም ጎሮ አካባቢ ተመሳሳይ መፍትሄዎችን ሰጥተን የሄድንበት ነው ማለት ነው። ከዚህ ስራችን በተጨማሪ እንግዲህ እነዚህ የህንፃዎችን የማደስ፣ በተለይ ሱቆች ከዚህ ቀደም መኖሪያ የነበሩ ወይም ደግሞ ተዘግተው የነበሩ፣ አንዳንዶቹም በጅምር የነበሩ ቤቶች ጭምር ይሄ ኮሪደር በመምጣቱ ከፍተኛ የንግድ እንቅስቃሴ እንዲፈጠር ያደረገበት፣ የንግድ ተቋማት ደረጃቸውን ጭምር ጠብቀው አገልግሎት እንዲሰጡ ማድረግ የተቻለበት፣ ህንፃዎች በስታንዳርድ ተውበው እና መብራትና ቀለም እንደዚሁም የንጽህናን ጭምር አሟልተው እየተሰራ የነበረበት ነው። እንግዲህ በአጠቃላይ በዚህ ስራ ውስጥ ከ80 በላይ የሚሆኑ በጥቃቅንና አነስተኛ የተደራጁ ማህበራት በተለይ በአረንጓዴ ልማት ስራችን ላይ ተሳትፈዋል። በእነዚህ በርካታ የስራ እድል መፍጠር ተችሏል። እነዚህ የተደራጁ ኢንተርፕራይዞች የስራ ባህላቸው ተቀይሯል። ከፍተኛ ገቢም ጭምር አግኝተዋል። እንግዲህ አገርን በማልማት ሂደት ውስጥ ዜጎች ራሳቸው ተደራጅተው ወይም በአገር ወጣቶች፣ በአገር ዜጎች በተደራጁ ወጣቶች ሀገርን እያለማን መሆኑን ማየት ይቻላል። እነዚህ ማህበራት በቀጣይ ወደ ኮንትራክተርነት ትልቅ ደረጃ የሚደርሱ እንደሆኑ ማየት ይቻላል። በአጠቃላይ ኮሪደራችን በሀገር ውስጥ ያሉ ኮንትራክተሮች ናቸው ሙሉ ለሙሉ የተሰራው፣ የአስፋልቱም የመንገዱ በአጠቃላይ በዚህ መንገድ የተጠናቀቀ ኮሪደር ነው ብሎ መውሰድ ይቻላል።